እንዴት አላችሁ የተወደዳችሁ? የላሊጋ የዋንጫ ፉክክር በርትቷል። ነገር ግን ሶስቱ ትልልቅ የስፔን ቡድኖች ከዚህ በኋላ ባሉት 37 ቀኖች የሚያደርጓቸውን የጨዋታዎች ክብደት ስታዩ ከዚህ በኋላ ከሌሎቹ ሊጎች የበለጠ ላሊጋን መከታተል excite የሚያደርግ ነው ያስብላችኋል። ምክንያቱም 13 ጨዋታዎች ናቸው አሁን በላሊጋው የቀሩት። ላሊጋውን እየመራ ያለው በኤል ክላሲኮ ሪያል ማድሪድን በሳንቲያጎ ቤርናቤው 4-0 በማሸነፉ ጥቅም የተነሳ ባርሳ ነው። ነገር ግን ከሪያል ማድሪድ እኩል ነጥብ ነው ያለው። ከዛ በአንድ ነጥብ አንሶ አትሌቲኮ ማድሪድ አለ። 54 54 እና 53 ነጥብ ነው ያላቸው ሶስቱ። የዋንጫ ፉክክር ውስጥ አይደለም እንበል እንጂ ከመሪዎቹ በ6 ነጥብ ብቻ ነው የሚያንሰው አትሌቲክ ደ ቢልባኦ፣ የኤርኔስቶ ቫልቬርዴ ቡድን፣ እንደው ከሌሎቹ አንጻር ራቅ ብሏል በሚል እንጂ በሌሎች ሊጎች ዋንጫ ፉክክር ውስጥ እንዳለ ቡድን ሊያስቆጥረው ይችላል። የቡድኑም መጠን ለዋንጫ የሚጠበቅ አለመሆኑም ተጨማሪ ምክንያት ሆኖ፣ ነገር ግን በላሊጋ ብቻ ሳይሆን በኮፓ ዴል ሬም በቻምፒየንስ ሊግም እነዚሁ ሶስት ግዙፍ የስፔን ክለቦች የሚያደርጓቸው የእርስ በርስ ፍልሚያዎች አሉ። አሁን በሚቀጥለው ሳምንት የቻምፒየንስ ሊግ የሁለተኛው ዙር ጨዋታዎች ይኖራሉ። ግን ሌሎቹም የአውሮፓ ውድድሮች የዩሮፓ ሊግና የኮንፈረንስ ሊግ ጨዋታዎች እንደዚሁ ሁሉ ይቀጥላሉ፣ በጥሎ ማለፍ ምዕራፍ ማለት ነው። ከሰባቱ የስፔን በአውሮፓ ውድድር ስፔንን ወክለው ከሚሳተፉ ክለቦች መካከል ስድስቱ ውድድር ውስጥ አሉበት። ዢሮና ብቻ ነው ከውድድር ውጭ የሆነ፣ ሌሎቹ ግን ሁሉም አሉበት። ስለዚህ የእነዚህ ሶስት ክለቦች የሪያል ማድሪድ፣ የባርሴሎና፣ የአትሌቲኮ ማድሪድ ፉክክር በላሊጋው ብቻ ሳይሆን በአውሮፓ መስክም የሚደረግ ነው። ምክንያቱም በላሊጋው እነዚሁ ቡድኖች ለስፔን ሊግ ክብር እንደሚፎካከሩ ሁሉ በቻምፒየንስ ሊግ ደግሞ የማድሪድ ደርቢ ይደረጋል። የቻምፒየንስ ሊግ የሁለተኛው ዙር ግዙፍ ትኩረት ካረፈባቸው መካከል አንደኛው የማድሪድ ደርቢ ነው። ሶስተኛው ውድድር ኮፓ ዴልሬ ነው። በኮፓ ዴልሬ ባርሰሎና ከአትሌቲኮ ማድሪድ የደርሶ መልስ ጨዋታን በሳምንታት ልዩነት ያደርጋሉ። የመጀመሪያው ጨዋታ በዚህ ሳምንት ዛሬ፣ ሁለተኛው ጨዋታ ኤፕሪል ሲመጣ ይደረጋል። በሶስቱ ምርጥ ውድድሮች ላይ ሶስቱ የስፔን ግዙፍ ክለቦች ይተናነቃሉ ማለት ነው። ሪያል ማድሪድም ቀላል ጨዋታ አይደለም የሚያደርገው፣ ከሪያል ሶሲዳድ ጋር ነው በኮፓ ዴልሬ የሚገናኝ። የሪያል ማድሪድ እዚህ ስፍራ ላይ መገኘት ብዙውን ሰው የሚያስገርም አይደለም፣ ለሶስቱም ዋንጫዎች ሻምፒዮን ለመሆን በሚያስችል ቁመና ላይ መገኘት። ምክንያቱም የወቅቱ የስፔን ሻምፒዮን ነው፣ የወቅቱ የአውሮፓ ሻምፒዮን ነው። እዚህ ላይ እንደ ምባፔ አይነት ትልቅ ተጫዋችን ጨምሯል። ቡድኑ እንደ ውህድ እንዲሰራ ጊዜ ያስፈልጓቸዋል። እስከ ቅርብ ጊዜ ድረስ አሰልጣኙ balance, balance, balance ይሉ ነበር። መጨረሻ ላይ ያንን የሚፈልጉትን balance ያገኙ ይመስላል። ስለዚህ ሪያል ማድሪድ በቻምፒየንስ ሊግም አሁን ከቀሩት መካከል የበለጠ ለማሸነፍ ግምት ቢሰጠው በውድድሩ ላይ ባለው ታሪክ ብቻ ሳይሆን በቅርብ ጨዋታዎች ላይ ያሳየው ባለው ብቃትም የተነሳ ነው። ደግሞ ማድሪድ መቼስ ብዙ ጊዜ እንዳየነው የሪያል ማድሪድ የውድድር ዘመን የሚጀምረው የካቲት አካባቢ ሲሆን ነው። የቻምፒየንስ ሊግ የጥሎ ማለፍ ውድድር ምዕራፍ ላይ ሲደርስ ነው። አትሌቲኮ ማድሪድን በተመለከተ በዚህ ውድድር ዘመን ከሌሎቹም ጊዜያት በልጦ በተለይ በመጀመሪያዎቹ 2 ወራት አካባቢ ዲየጎ ሲሞኔ አትሌቲኮ ማድሪድ አሰልጣኝ ሆኖ መቀጠል አለበት ወይ የሚል ጥያቄ መቅረብ የጀመረበት ጊዜ ነበር። ነገር ግን ባለፉት ወራት ቡድኑ በጣም የሚያስደንቅ ሆኗል። አንዳንድ የላሊጋ ጨዋታዎች ላይ ካለ inconsistency በስተቀር አንድ ነጥብ ብቻ ነው የሚያንሰው ከባርሳና ሪያል ማድሪድ የሲሞኔ ቡድን። ሁሊያን አልቫሬዝ ከላሊጋ የዚህ ውድድር ዘመን ስኬታማ ዝውውሮች መካከል አንደኛው ነው። ፓብሎ ባሪዮስ የአማካይ ክፍሉ ግኝት ነው ማለት ይቻላል። አንዳንድ ጨዋታዎች ላይ በዚህ ውድድር ዘመን ሁለት ጨዋታዎች ላይ በቀይ ወጥቷል፣ ግን የአማካይ ክፍሉ ላይ አዲስ ጉልበት ጨምሯል። የግሪዝማን በአንጋፋ እድሜ ያለ የ technical መሪነት ችሎታ እንደቀጠለ ነው። ሌሎችም በውድድር ዘመን ውስጥ ለቡድኑ ትልቅ ጥቅም እየሰጡ ያሉ ተጫዋቾች አሉ። የራሱ የዲዬጎ ሲሞኔ ልጅ ጁሊያኖ ሲሞኔ፣ ሳሙኤል ሊኖ፣ ግብ ጠባቂው ጃን ኦብላክ፣ እነዚህ ሁሉ የሚያስደንቅ የውድድር ዘመን እያሳለፉ ነው። ባለፈው ክረምትም ወደ 200 ሚሊዮን ዩሮ የሚጠጋ የዝውውር ገንዘብ አውጥቶ ስለነበር በዚህ ዓመት አትሌቲኮ ማድሪድ በላሊጋ ለዋንጫ ይፎካከራል ብሎ መገመት ይቻል ነበር። ከነዚህ ቡድኖች ይልቅ surprise የሆነው ባርሰሎና ነው። ምክንያቱም ባርሰሎና ባለበት የፋይናንስ ምስቅልቅል ምክንያት ትልልቅ ዝውውሮች ማድረግ አልቻለም። ሃንዚ ፍሊክ ከጀርመን ውጪ ሰርተው የሚያውቁ አሰልጣኝ አይደሉም። የባርሴሎና የውስጥ ፖለቲካ ውስብስብ ነው እንደምታውቁት። ከሁሉ በላይ ግን ቻቪ የለቀቀበት መንገድ፣ ክረምት ላይ አንድ ተጫዋች ብቻ ማስፈረማቸው፣ ሌሎች ሊያስፈርሟቸው ሞክረው ያልተሳኩላቸው የነ ኒኮ ዊሊያምስ አይነት ተጫዋቾች ዝውውር አለመሳካቱ፣ ከቡስኬትስ በኋላ ለ6 ቁጥር የሚሆን ተጫዋች አለማግኘታቸው፣ የኦሪዮል ሮሜውም የአንድሬስ ክሪስተንሰንም እዛ ቦታ ላይ የኢልካይ ጉንዶጋንም experiment አለመስራቱ፣ ያ ደግሞ ባርሰሎና ለሚጫወትበት መንገድ በጣም ቁልፍ ቦታ ስለሆነ ባርሰሎና ነው ያልተጠበቀው ከነዚህ ጥያቄዎች ጋር የውድድር ዘመኑን ስለጀመረ። አሁን ባርሰሎና ለመጨረሻ ጊዜ የተሸነፈው በሁሉም ውድድሮች በአትሌቲኮ ማድሪድ ነው፣ 2-1 በተጨማሪ ሰዓት አሌክሳንደር ሶርሎት ባስቆጠረው ጎል። በወቅቱ በሜዳው ሶስተኛ ተከታታይ ሽንፈቱ ስለነበር የባርሳ የዚህ ውድድር ዘመን የላሊጋ ተስፋ የተሟጠጠ መስሎ ነበር እዛ ጨዋታ ላይ። ከዚያ በኋላ ግን አገግሟል። ሪያል ማድሪድም አትሌቲኮ ማድሪድም ብዙ ነጥብ እየጣሉ ስለሆነ ባለፉት ሳምንታት ባርሰሎና ይህንን የሌሎቹን የማድሪድ ቡድኖች ወጥ አለመሆን ተጠቅሞ በቀደም በግራን ካናሪያ ላስ ፓልማስን ሲያሸንፍ ካለፉት 13 ጨዋታዎች 11ዱን አሸንፎ ሁለት ጨዋታዎች ብቻ ነው አቻ የተለያዩ። አቻ ከተለያየባቸው ጨዋታዎች መካከል አንደኛው ብዙ አክሳሪ አልነበርም፣ ከአታላንታ ጋር በቻምፒየንስ ሊግ ያደረገው ጨዋታ ስለሆነ። ባርሰሎና ከዚህ እስከ ውድድር ዘመኑ መጨረሻ ድረስ ከአትሌቲኮ ማድሪድ ጋር ሶስት ጊዜ ይገናኛል በሁለት የተለያዩ ውድድሮች። አንደኛው በላሊጋ ነው። የላሊጋ የመልስ ጨዋታው በኢስታዲዮ ዋንዳ ሜትሮፖሊታኖ ይደረጋል። March 16 ወይም 17 የሚደረግ ነው። ሌላኛው ግን ዛሬና ኤፕሪል 2 በኦሊምፒክ ስቴዲየም እና በሜትሮፖሊታኖ የሚደረገው የኮፓ ዴል ሬ የደርሶ መልስ ጨዋታ ነው። እንግዲህ በቻምፒየንስ ሊግ ሁለቱም ቡድኖች ብዙ ከገፉ ደግሞ በአውሮፓ መድረክም ሊገናኙ ይችላሉ፣ አይታወቅም። አትሌቲኮ ማድሪድ የማድሪድ ደርቢን ማለፍ ከቻለ፣ ባርሰሎናን ቤንፊካን ማለፍ ከቻለ በውድድሩ አንደኛው ምዕራፍ ላይ ሊገናኙ ይችላሉ። አትሌቲኮ ማድሪድ ግን ቅድም እንዳነሳሁት በቻምፒየንስ ሊግ ሪያል ማድሪድን ማግኘቱ ብቻ ሳይሆን ከዛ በፊት የፊታችን ቅዳሜ ከአትሌቲክ ቢልባኦ ጋር ነው የሚገናኙ፣ ከቫልቬርዴ ቡድን ጋር፣ አራተኛ ስፍራ ላይ ከተቀመጠው ከአትሌቲኮ ማድሪድ በ5 ነጥብ ብቻ ከሚያንሰው ቡድን ጋር ነው ጨዋታውን የሚያደርገው። አትሌቲክ ቢልባኦ ደግሞ እንደነዚህ አሁን እንደጠቀስኳቸው ሶስት ቡድኖች በግነት አይነሳ አይነገርለት እንጂ ያለፉትን 16 ጨዋታዎች ሳይሸነፍ የተጓዘ በሚደንቅ የውጤት form ላይ የሚገኝ ቡድን ነው። ያ የኮፓ ዴልሬ ግማሽ ፍጻሜ ላይ አልደረሰም። ሌላኛው የኮፓ ዴልሬ ግማሽ ፍጻሜ ተፋላሚ ሪያል ሶሲዳድ ነው። የሳን ሴባስቲያኑ ቡድን በቅርብ ጊዜ በባለፈው የውድድር ዘመን የኮፓ ዴልሬ ፍጻሜ ተፋላሚ በማዮርካ በመለያ ምት ተሸንፏል። ነገር ግን በዚህ ውድድር ላይ የኢማኖል አልጓሲል ቡድን እሳቸው ኃላፊነቱን ከተረከቡበት ጊዜ ጀምሮ ባለፉት 6 ዓመታት ለሶስተኛ ጊዜ ነው ለግማሽ ፍጻሜ የደረሰው። ሪያል ማድሪድ ይህንን ቡድን ማለፍ አለበት። ብዙ ጊዜም በሶሲዳድ ሲፈተን እናስታውሳለን። ሶስት ጊዜ ይህንን ውድድር ያሸነፈ ቡድን ነው። 2020 ደግሞ በባስክ ደርቢ አትሌቲክ ቢልባኦን አሸንፈው ሻምፒዮን የሆኑበት ነው። ግን ሶሲዳድ በላሊጋም ከአውሮፓ ስፍራዎች በ1 ነጥብ ብቻ አንሶ ነው ያለው። በዩሮፓ ሊግ ከማንቸስተር ዩናይትድ ጋር ይጫወታል። የላሊጋው የዋንጫ ፉክክር አንዳንድ ሰዎች 1993 ላይ የነበረውን ይመስላል የሚሉ አሉ። ከ25 ጨዋታዎች በኋላ 1993 ላይ ባርሰሎና፣ ሪያል ማድሪድ፣ ዴፖርቲቮ ላኮሩኛን 1 ነጥብ ብቻ ነበር ይለያቸው የነበረው። ብሎግራናዎቹና ብላንኮስ ሪያል ማድሪድ 38 ነጥብ ነበራቸው። የዴፖርቲቮ ላኮሩኛ ቡድን፣ የጋሊሲያው ቡድን ሶስተኛ ነበር፣ 37 ነጥብ ነበረው። ከ25 ጨዋታ በኋላ እንዴት 38 ነጥብ፣ እንዴት 37 ነጥብ እንል ይሆናል። አሁን 54 ነጥብ ምናምን ስለሆኑ፣ ያኔ ለአሸናፊ ቡድን 2 ነጥብ ብቻ ይሰጥ ስለነበር ነው የነጥቡ መጠን እንደዛ ያነሰው። እና 25ኛው ሳምንት ላይ ተመሳሳይ መተናነቅ ነበር ያኔ የዛሬ 30 ምናምን ዓመት። እኔ እንኳን በቅርብ ጊዜ የማስታውሰው የ2006/7 የላሊጋ season ነው። ፋቢዮ ካፔሎ የሪያል ማድሪድ አሰልጣኝ ሆነው፣ ሩድ ቫን ኒስተልሮይ የፒቺቺው አሸናፊ ሆኖ ሪያል ማድሪድ 76 ነጥብ ይዞ ነበር የጨረሰው። ባርሰሎናም ግን 76 ነጥብ ይዞ ነበር ያጠናቀቀው። ነገር ግን በላሊጋ ማን ብዙ ጎል አስቆጠረ የሚለው ወይ የጎል ክፍያ አይደለም የሚሰራው። በዛ ቢሆን የባርሴሎና የጎል ክፍያ 45፣ የሪያል ማድሪድ 26 ነው የነበረው። 78 የሊግ ጎሎች ነበር ባርሳ ያስቆጠረው፣ ሪያል ማድሪድ 66። ነገር ግን head to head ነው የሚታዩ፣ ሁለቱ ቡድኖች እርስ በርሳቸው ተገናኝተው የየትኛው ቡድን ሪከርድ የተሻለ ነው በሚለው። ስለዚህ ሪያል ማድሪድ በዚህች ሕግ ምክንያት በጎል ክፍያ ከባርሴሎና በ19 ቢያንስም፣ ያስቆጠራቸው የጎሎች ቁጥር ከባርሴሎና በ12 ቢያንሱም፣ የተቆጠሩበት የጎሎች መጠን በሰባት ቢበልጥም ነገር ግን ማድሪድ ሻምፒዮን ሆነ። የመጨረሻ ዕለት ላይ አሁን በሕይወት የሌለው የቀድሞ የአርሰናል ተጫዋች ሆሴ አንቶኒዮ ሬየስ ነው ተቀይሮ ገብቶ ሁለቱን ጎሎች ያስቆጠረላቸው። በዛው የውድድር ዘመን ሴቪያ መጨረሻ አካባቢ ተንሸራተተ እንጂ የዋንጫ ተፎካካሪ ነበር። ከሁለቱ በ5 ነጥቦች ብቻ አንሶ ነው የላሊጋው አሸናፊ መሆን ያልቻለው። ከዛ በኋላ ይሄኛው የበለጠ ከፍተኛ ፉክክር እየተደረገ ያለበት የውድድር ዘመን ይመስለኛል። በአንደኛውና በሶስተኛው ቡድን መካከል ያለው ነጥብ አንድ ብቻ ስለሆነ ፍሊክም አንቼሎቲም ሲሞኔም ጥሩ የውድድር ዘመን እያሳለፉ ነው። ይሄ ያልተለመደ ነው። ሶስት ትልልቅ አሰልጣኞች ሶስቱም credit የሚያሰጥ የውድድር ዘመን እያሳለፉ ሲሆን፣ በቅርብ ጊዜ ደግሞ በተለይ በሚቀጥሉት 37 ቀናት አትሌቲኮ ማድሪድ ከባባድ ጨዋታዎች ያደርጋል። ቅድም እንዳነሳሁት በቅርብ ጊዜ ከቢልባኦ ጨዋታ ጀምሮ ባርሰሎና ጨዋታ፣ የቢልባኦ ጨዋታ፣ ከዛ ማድሪድን በቻምፒየንስ ሊግ ሄታፌን መግጠም አስቸጋሪ ነው። ከሄታፌ በኋላ የቻምፒየንስ ሊግ የመልስ ጨዋታ፣ ከዛ ከሚቀጥለው international break በፊት ደግሞ ከባርሴሎና ጋር የላሊጋ ጨዋታ ያደርጋል። እነዚህ ሁሉ በቅርብ ጊዜ የሚደረጉ ጨዋታዎች ናቸው። የሚቀጥሉት 10 ጨዋታዎች ለሲሞኔ ቡድን ፈታኝ ናቸው። ለካታሉኛው ቡድን ደግሞ አትሌቲኮ ማድሪድን በኮፓ ዴልሬ ከገጠመ በኋላ ሪያል ሶሴዳድን በላሊጋው ያገኛል። ሶሴዳድ ቅድም አንስቼዋለሁ፣ ቀላል ተፋላሚ አይደለም። ባርሰሎናን በዚህ ውድድር ዘመን በመጀመሪያው ጨዋታ በሳን ሴባስቲያን አሸንፎታል። ከዛ ወደ ሊዝበን ተጉዞ ከቤንፊካ ጋር የቻምፒየንስ ሊግ የመጀመሪያ ጨዋታውን ያደርጋል። ከዛ ሌላ ካሸነፈው ቡድን ከኦሳሱና ጋር ይገናኛል። ከዛ የመልስ ጨዋታውን ከፖርቱጋሉ ስፖርቲንግ ሊዝበን ጋር በሜዳው ያከናውናል። ከዚያ ቀጥሎ ነው ወደ አትሌቲኮ ማድሪድ ሜዳ የሚሄደው። በኋላ የካታላን ደርቢን ከጂሮና ጋር ያከናውናል ማለት ነው። ከዚያ ደግሞ የመልሱን የኮፓ ዴልሬ የግማሽ ፍጻሜ ጨዋታ ያደርጋል። አሁን ይሄ ሲሆን በሶስት የፉክክር አውዶች የሚደረግ ነው። ፈታኝ ነው። በአካልም በአእምሮም በጣም ፈታኝ ነው። እነዚህ ሶስቱም ቡድኖች ውስጥ ደግሞ የሚጫወቱት ተጫዋቾች ብዙዎቹ ባለፈው ክረምት በነበረው የአውሮፓ ዋንጫ ላይ የተሳተፉ ናቸው። ብዙ ስፔናውያን ተጫዋቾችን በሁለቱም ቡድኖች አሉ። ስለዚህ እስከ ፍጻሜ ተጉዘዋል ማለት ነው። ሪያል ማድሪድ ውስጥ የሚጫወቱ ተጫዋቾች ደግሞ ባለፈው የውድድር ዘመን እስከ ቻምፒየንስ ሊግ ፍጻሜም ስለተጓዙ ካለፈው የውድድር ዘመን ያደረ ድካም አለ ወደዚህ የውድድር ዘመን የሚተላለፍ። የየብሔራዊ ቡድኖቻቸው ቁልፍ ተጫዋቾች ናቸው። በቅርብ ጊዜ የስፔን ሱፐር ካፕ ላይ ተሳትፈዋል። ሁለቱ ትልልቆቹ፣ በተለይ አትሌቲኮ ማድሪድ ተሳታፊ አልነበረም፣ ግን ሁለቱ ተሳታፊዎች ነበሩ። እንዲያውም ሃንዚ ፍሊክ ስለ ቻምፒየንስ ሊግ፣ ላሊጋው ምንም ሊያደርግ አይችልም፣ ግን ስለ ቻምፒየንስ ሊግ ከቤንፊካ ጋር ስለሚደረግ ጨዋታቸው አስተያየት ሰጥተው ነበር። ቤንፊካ ከኛ ጋር ከመጫወቱ በፊት አንድ ሙሉ ሳምንት እረፍት እንዳለው ሰማሁ። በዚህ ደስተኞች አይደለንም፣ ግን ከኛ ቁጥጥር ውጭ ነው አሉ። ይሄንን ማን መወሰን ይችላል? ስለዚህ ለሁለቱም ለሶስቱም ቡድኖች የመርሃ ግብር ኤቨረስት ነው ማለት ቁልል ነው የሚጠብቃቸው። ሪያል ማድሪድ ወደ ሳን ሴባስቲያን ከሄደ በኋላ በቻምፒየንስ ሊግ ኮፓ ዴል ሬ የግማሽ ፍጻሜ ጨዋታን ካደረገ በኋላ እንደገና ወደ ሌላ ባላጋራ ሜዳ ይሄዳል። አስቸጋሪ ቡድን ነው ሪያል ቤቲስ። በቤኒቶ ቪያማሪን ሰሞኑን የውጤት መንገድ እየተቃናላቸው ያሉትን የቀድሞውን የሪያል ማድሪድ አሰልጣኝ ቡድን ቤቲስን ይገጥማል። አንቶኒ ተቀጥቷል። ከማንቸስተር ዩናይትድ ወደ ቬርዲ ብላንኮስ ከተጓዘ በኋላ በጣም ግሩም አቋም ላይ ይገኝ ነበር፣ ግን በቀደም በቀይ ስለወጣ እዚህ ጨዋታ ላይ አይሳተፍም። ግን ኢስኮ የሚያስደንቅ አቋም ላይ ነው ያለው። ከዚያ በኋላ ነው አትሌቲኮ ማድሪድን በቻምፒየንስ ሊግ የሚገጥመው። ቀጥሎ ራዮ ቫዬካኖን በላሊጋው ያገኛል። ከዛ በኋላ ነው የመልስ ጨዋታው ከአትሌቲኮ ማድሪድ ጋር የሚደረገው። ቀጥሎ ወደ ቪያሪያል ይሄዳል። ከዛ የሪያል ሶሴዳድን የኮፓ ዴል ሬ የመልስ ጨዋታ ያደርጋል። ምን ማለት ነው ይሄ? በ20 ቀን ስድስት ጨዋታ፣ በ5 ሳምንት ስምንት ጨዋታ ማለት በጣም አስቸጋሪ ነው። ቅድም እንዳነሳሁት ደግሞ የስፔን ሱፐር ካፕ format ኡ ተቀይሮ የለ በሳውዲ ሲደረግ? በፊት የኮፓ ዴል ሬ አሸናፊ የላሊጋ አሸናፊ ብቻ እርስ በርስ ይጫወቱና በዛ መንገድ ይለይለት ነበር። አንድ ጨዋታ ብቻ ነበር ያን ጊዜ። ጄራርድ ፒኬም እጁን አስገብቶበት የስፔን እግር ኳስ ፌዴሬሽንም ከፍ ያለ የገንዘብ ጥቅም አግኝቶበት ክለቦቹም ልክ እንደዚሁ በሳውዲ መደረግ ከጀመረበት ጊዜ ጀምሮ ሁለት ጨዋታዎች ናቸው የሚደረጉት። የግማሽ ፍጻሜ ብሎ ይጀምራል። ከዛ የፍጻሜ ጨዋታ ይደረጋል። ሁለቱም ጨዋታዎችን አድርጓል ሪያል ማድሪድ ልክ እንደ ባርሰሎና ሁሉ ማለት ነው። ማድሪድ ግን ከአትሌቲኮ ማድሪድ እና ከባርሴሎና የሚለየው አትሌቲኮ ማድሪድ እና ባርሰሎና በቻምፒየንስ ሊግ ከ1 እስከ 8 ባለው ስፍራ ውስጥ በማጠናቀቃቸው ምክንያት ወደ ሁለተኛው ዙር ለማለፍ የጥሎ ማለፍ የቻምፒየንስ ሊግ ጨዋታ አላደረጉም። ሪያል ማድሪድ ግን ያው ከማንቸስተር ሲቲ ጋር ሁለት ጨዋታዎች አድርጓል፣ በኤቲሃድ እና በቤርናቤው። ስለዚህ 180 ደቂቃ የ high intensity እግር ኳስ ተጫውቷል ማለት ነው። በአጠቃላይ በ8 ሳምንት 16 ጨዋታ ነው የሚያደርጉት። እንደ አውሮፓ ውድድራቸው ስኬት ደግሞ እየታየ የጨዋታዎቹ ቁጥር ወደ 22 ጭምር ከፍ ሊል ይችላል። እንደ ሌሎቹ የጥሎ ማለፍ ውድድሮች ላይ እንደሚኖራቸው ስኬት የላሊጋ ጨዋታዎች የላሊጋ ጨዋታዎች ናቸው። ስለዚህ 38 ጨዋታዎች ናቸው የሚደረጉት። በቻምፒየንስ ሊግ ግን ሪያል ማድሪድ አትሌቲኮ ማድሪድን ቢያሸንፍ ወይ አትሌቲኮ ማድሪድ ሪያል ማድሪድን ቢያሸንፍ ሌሎች ሁለት ተጨማሪ የሩብ ፍጻሜ ጨዋታዎች ያደርጋል ማለት ነው። እንደ ስኬቱ መጠን ይሆናል ግማሽ ፍጻሜ ከደረሰም ተጨማሪ ሁለት ጨዋታዎች። በኮፓ ዴል ሬም ያ ሁለት ጨዋታዎችን ማድረጋቸው ግድ ነው፣ ግን ፍጻሜ የደረሰ ቡድን ደግሞ ተጨማሪ ጨዋታ ያደርጋል ማለት ነው። ስለዚህ የጨዋታዎቹ ቁጥር ሊጨምር ይችላል። ነገር ግን በሌሎች ሊጎች ካለው የስፔን የበለጠ ያጓጓል። ምክንያቱም የእንግሊዝ ፕሪምየር ሊግ በተለይ ሊቨርፑል አሁን በ11 ነጥብ እየመራ ስለሆነ በቀሩት 11 ጨዋታዎች ከቀሩት 11 ጨዋታዎች ሶስት ወይ አራት ጨዋታ ይሸነፋል ብሎ መገመትም ስለሚያስቸግር እና ሌላ ወጥ የሆነ ብቃት እያሳየ ያለ ተከታይም ስለሌለው እንዳለቀ ሊቆጠር ይችላል። ለቻምፒየንስ ሊግ ስፍራ የሚደረገው ፉክክር ይመስለኛል የተሻለ ትኩረት ሊያገኝ የሚችለው ከዚህ በኋላ። እንደው ያለመውረድ dog fight ም የምትወዱ ከሆነ እሱም አብቅቶለታል። ሶስቱ የሚወርዱትን ቡድኖች ከሞላ ጎደል የለየን ይመስላል። አዳዲስ የመጡት ተመልሰው ይወርዳሉ። በጣሊያን interesting የዋንጫ ፉክክር ነበረ በናፖሊና በኢንተር መካከል፣ ሊቀጥል ይችላል። ይሄ ናፖሊ የአውሮፓ ውድድሮች ላይ ስለማይሳተፍ አንቶኒዮ ኮንቴና ቡድኑ አብቅቶላቸዋል ማለት አይቻልም። ግን ቅዳሜ የሚደረገውን ጨዋታ ማሸነፍ አለባቸው። ያለፉትን ሶስት ተከታታይ ጨዋታዎች አቻ ሲለያዩ ከቆዩ በኋላ በሳምንቱ መጨረሻ ደግሞ በፋብሪጋዝ ኮሞ ተሸንፏል። ፋብሪጋዝ የኮንቴ ተጫዋች ነበር እንደምታውቁት። ሌሎቹ ለዋንጫ ተስፋ የላቸውም። ምናልባት አታላንታ በቀደም ኤምፖሊን በሰፊ ውጤት አሸንፏል። አታላንታ ምናልባት ተስፋ አለው ከሌሎቹም ውድድሮች ውጪ ስለሆነ። ከዛ ውጪ ግን በሌሎቹ ሀገራት የዋንጫ ፉክክር የለም። በፈረንሳይ እንደተለመደው ፔዤ አንድም ጨዋታ አልተሸነፈም እስካሁን ድረስ። ከተከታዮቹ ያለው የነጥብ ርቀትም ያው የዋንጫ ፉክክርን እንዳንጠብቅ የሚያደርግ ነው። ፔዤ 59፣ ማርሴይ 46 ነጥብ ነው ያላቸው። ስለዚህ በመሪውና ቀጥሎ ባለው ቡድን መካከል የ13 ነጥብ ልዩነት አለ። በቡንደስሊጋውም ተመሳሳይ ነው። በተለይ ባለፈው ከአንድ ሳምንት በፊት በሌቨርኩሰንና በባየር ሙኒክ መካከል የተደረገውን ጨዋታ ሌቨርኩሰን አላሸነፈም። ካለፉት አምስት ጨዋታዎችም ሶስቱን አቻ ተለያይቷል፣ የባየር ሙኒክን ጨዋታ ጨምሮ። ስለዚህ የነጥብ ልዩነቱ አሁን 15 ጨዋታ ብቻ እየቀረው 8 ነው፣ ሰፊ ነው። በተለይ ደግሞ መሪው ባየርን ሲሆን በጣም ሰፊ የነጥብ ርቀት ነው። ስለዚህ በቡንደስሊጋም የዋንጫ ፉክክር የለም። በቡንደስሊጋ የለም፣ በፈረንሳይ የለም፣ በሊጋ በእንግሊዝም almost የለም። በስፔን ግን አለ በጣም የተሟሟቀ ፉክክር፣ ግን በአንድ ውድድር ላይ ብቻ አይደለም። እነዚሁ ቡድኖች፣ ሁለቱ የማድሪድ ቡድኖች በአውሮፓ ይገናኛሉ። ባርሰሎናና አትሌቲኮ ማድሪድ በኮፓ ዴል ሬም በላሊጋም ይገናኛሉ። ባርሰሎናና ሪያል ማድሪድ በኤል ክላሲኮ ይገናኛሉ። ስለዚህ በሶስት መስኮች ያለ ፍልሚያ ነው ማለት ይቻላል። አይኖቻችንን የበለጠ ወደ ላሊጋ ማነጣጠር ያለብን ይመስለኛል፣ ወይም ወደ ስፔን ማነጣጠር ያለብን ይመስለኛል። የላሊጋ ጉዳይ ብቻ ስላልሆነ በሌሎችም ውድድሮች ላይ ስለሚፋለሙ።